ረድኤት አባይነህ የግራፊክስ ጥበብ ባለሙያ ናት። ነዋሪነቷ ከለንደን ወጣ ብሎ በሚገኝ ብሪስቶል የተሰኘ ከተማ ውስጥ ነው። ረድኤት የተለያዩ የአኒሜሽንና የግራፊክስ ስራዎችን የምትሰራ ሲሆን አብዛኞቹ ስራዎቿም በዘይቤ ኢትዮጵያዊ፣ በሚዳስሱት መልእክት ደግሞ የጾታ እኩልነትን የተቃኙ ናቸው። ረድኤት ይህ እንዴት ሊሆን እንደቻለ ታስረዳለች።
ስለ ሴቶች ልስራ ብዬ ተነስቼ ወይም ስለ ኢትዮጵያ እንደዚህ ላድርግ ብዬ ሳይሆን እንደ አርቲስት ውስጥሽ በቃ የመጣ ነገር፣ inspire ያደረገሽ ነገር ነው የምትሰሪው። እና አስቤው ሳይሆን በቃ hit ያደርገኛል። የሆነ ነገር ስታይ hit ሲያደርግሽ የምትሰሪው እንደዛ ሆኖብኝ ነው። ስለ ሴትም ቢሆን ወይ ስለ አስተዳደግ የሚሆን የምሰራው እኔ relate የማደርግበት ነገር፣ እኔ የምወደው ነገር፣ እኔ ቦታ የምሰጠው ነገር ስለሆነ ነው እንጂ ሆነ ብዬ አይደለም ማድረገው። የኢትዮጵያዊን art ን ደግሞ እያየሁት ያደግኩት ነገር ነው። ሁልጊዜ አየው ነበረ ኢትዮጵያ ሳድግ እና እንዴት register እንዳደረግ፣ እንዴት እንደተቀመጠ አስቤው አላውቅም ነበር። በፊት ስዕልን ስስል የሆነ ዝም ብዬ ስላለው እንጂ ይሄ specific ብዬ ያዝኩት style አልነበረም። ከዛ ግን እንግሊዝ መጥቼ ስዕሎች ስንስል የተለያየ አይነት style ታያለሽ እና ለካ ብዙ አመት አይምሮ ውስጥ የተቀመጠው ነገር ራሱ ይመጣል። ሁልጊዜ ስዕል ስስል ትልልቅ አይን ነው የሚቀናኝ። በቃ አይቀናኝም። ትንሽ አይን መሳል፣ አንገታቸው ይረዝምብኛል። Pattern እወዳለሁ። በጣም ነው የምወደው ልብስ ላይ pattern ማስቀመጥ፣ color ኦቹ ምናምን እና ስዬ ስጨርሳቸው ነው ሳያቸው የኢትዮጵያ የድሮ ስዕሎች። ከዛ okay አልኩኝ። የሆነ ከሰራሁት በኋላ ነው የልጅነት ነገር መጥቶ influence እያደረገኝ እንደሆነ የገባኝ።
ረድኤት የፊልም ጸሐፊና ዳይሬክተርም ናት። ከ3 ዓመት በፊት ያዘጋጀችው ብዙ ፍቅር የተሰኘ አጭር ፊልሟም በአምስት ዓለም አቀፍ የፊልም ፌስቲቫሎች ላይ የተሳተፈ ሲሆን በጋና በተካሄደው ኤንዲቫ Award ላይ ተስፋ የሚጣልባት የኪነ ጥበብ ሰው ሽልማትን ሊያቀዳጃት ችሏል። ይሄ ፊልም አንዲት ወንድሟ ሴት የደፈረባት ታላቅ እህት የምትወደውን ወንድሟን ከእስር ለመታደግ ስትል በምታደርገው ጥረትና በሕሊና ሙግቷ መካከል ያለውን ትግል ያስቃኛል። ረድኤት ታዲያ በዚህ ታሪክ ላይ ልታተኩር ስለቻለችበት ምክንያት ታስረዳለች።
ብዙ ፍቅር አስገድዶ መደፈር ነው ሀሳቡ። ግን ለየት ያደርገዋል ብዬ የማስበው ታሪኩን የምናይበት perspective ከተደፋሪዋ ወይም ከደፋሪ ሳይሆን ከደፋሪ ቤተሰብ፣ የምትወጂው ሰው፣ አንቺ ጥሩ የምትይው ሰው እንደዚህ አይነት ወንጀል ሲሰራ ምንም አንቺ ሳትገቢበት አንቺን affect ያደርግሻል እና ወንጀል መሆኑን እናውቃለን። ግን የሆነ ሰው ጥፋት እኛን በተዘዋዋሪ affect ስለሚያደርገን የምንፈጥራቸው ሰበቦች የሚል እና ታሪኩን እንዳልኩሽ የምናየው ከወንጀለኛው ወዳጅ ወይም ቤተሰብ point of view ነው።
ረድኤት ልታነሳ የወደደችው ምን ያህሎቹ ጥቃቶች ለፍርድ ይቀርባሉ የሚለውን ጥያቄ ነው። ይሁን እንጂ በኢትዮጵያ የሴቶች ጥቃት እጅግ የተለመደ መሆኑንና አብዛኛው ጥቃቶችም በቀላሉ የሚታለፉ መሆኑንም ከራሷ ተሞክሮ ጋር አያይዛ ታስረዳለች።
ከጓደኞቼ ጋር ሳወራ የመደፈር ሙከራ መሞከር ማለት normal ነው፣ በጣም ያጋጥማል። ከማጋጠሙ አልፎ እየሳቅን ነው የምናወራው እና በጣም ብዙ ሰው ጋር በቃ normal ነገር ሆነ። እኔ ከዚህ ሄጄ ኢትዮጵያ አብሮኝ ያደገ፣ በጣም best friend የምለው አብሮኝ ያደገ ሰው ነው። ቤቱ ሄደን ምናምን በር ዘግቶ አላስወጣ ብሎኝ ታግዬ አምልጬው ምናምን ነገር እና አመለጥኩት ምናምን that was fine። ስለ መክሰስ አላሰብኩም። የቆየ ታሪክ ነው፣ ግን አሁን ቢሆን እንደ ቀላል ማልፋ አይመስለኝም። በዛ ሰዓት ግን በቃ ጎሽ እግዚአብሔር ይመስገን አመለጥኩት አይነት ነገር አለ አይደል? እና ሚስጥሩ ሁሉ ደብቄ ከብዙ ጊዜ ካለፈ በኋላ ነው ለእህቴ ነገርኳት እና እንደዚህ ያደረገ ወይ ጉድ ምናምን ብለን አለፍነው። ከዛ በኋላ እነዚህን conversation ኖች በጣም ከብዙ ሰዎች ጋር ሳወራ እናልፋለን። የምናልፍበት reason ሊለያይ ይችላል። አንደኛ ያንን ሰው ትወጂዋለሽ፣ አብሮሽ ስላደገ ይሁን ወይ ዘመድሽ ይሁን ምናምን ስላላረገው ማለት ነው። እንደዚህ አድርጌ ህይወቱን ከማበላሸው አይነት excuse ኦች አሉ አይደል? አንዳንዴ ደግሞ መፍራት፣ በጣም እንፈራለን ወይ ጥፋተኝነት ይሰማናል። መጀመሪያ ማን ቤቱ ሂጂ አለኝ። ብቻ አይምሯችን ውስጥ የሚፈጠር መዓት አይነት ምክንያት አለ። አጥጋቢ አይደለም፣ ግን ምክንያቶቹን እንይዝና እንኳን የዛሬን አለፍን ብለን እናልፋለን። እኔ ያጋጠሙኝ የጓደኞቼ መካከል እሱ ነው። ተደፍሮ ያሳለፈ ሰው አልሰማውም። ግን አልተደፈርንም ወይም አልተመለከተንም አልደረሰብንም ብለን የምንተው ከሆነ ለዚህ ነው። እኔ አሁን ያ ልጅ አመለጥኩት ማለት ሌላ ሴት ላይ አይደግምም ማለት አይደለም።
ረድኤት ጎን ለጎንም ያላትን እውቀት ለሌሎች ወጣቶች ለማሻገር ትጥራለች። በተለያዩ ጊዜያት ለእረፍት ወደ ኢትዮጵያ በተጓዘችበት ጊዜ በአርባ ምንጭና በደብረ ማርቆስ ዩኒቨርሲቲዎች የግራፊክስ ንድፍና አኒሜሽን ስልጠናዎችን መስጠቷን ነው የምትናገረው።
ደብረ ማርቆስ እኔ ከሰዎቹ ጋር ስነጋገር እዚህ ሀገር አሁን ቢበዛ 15 ተማሪ ምናምን ነው ኮርሱን የምንሰጠው ማለት ነው፣ ያውም ከ assistant ጋር። እና እንደዛ ብያቸው ነበር እና ወደ 48 ልጆች register አደረጉ። እና በቃ ምረጭ ያለችኝ፣ ልጆቹን አላውቃቸውም እና ወደ 50 ሰው ማለት ነው። ከዛ ከፋፈልኳቸው 15 15 አድርጌ አነስ አነስ አረኳቸው manageable እንዲሆን ማለት ነው። እና የአንድ ቀን እንደ intensive course አለ አይደል? ጠዋት ላይ የአንድ ሰዓት ያህል animation theory፣ ከዛ ላይ exercise፣ ከዛ እንደዚህ እንደዚህ በጣም intense የሆነና ሶስቱንም ቀን ያስተማርኳቸው የተለያዩ group ኦች ምሳ ሰዓት break እንኳን አልወጣ ብለው በቃ አላ ሄደት ብለው በ10 ደቂቃ ውስጥ በልተው ጊዜያቸውን ለማብቃቃት ማለት ነው። እና ፊልማቸው ካለቀ በኋላ ደግሞ ከሌላ department proudly ጓደኞቻቸውን invite አድርገው ምናምን እና በጣም ነበር enjoy እያደረጉት። በጣም በሞራል ነበር ሲሰሩ የነበረው ማለት ያለምንም መስነፍ። እና ካለቀም በኋላ በቃ የሶፍትዌሩን ማጣት የካሜራውን ማጣት ነው እንጂ ምን ያህል miss እንዳደረጉ አኒሜሽን ምናምን እና በጣም ደስ ይል ነበር።
ረዴት አባይነህ ይህ ወጣቶችን የማብቃትና የመደገፍ ህልሟን እንደምትገፋበት በፊልሙም ሆነ በግራፊክሱ እንደምትቀጥል ገልጻለች። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።